ኳስ ተጫዋች ነኝ ትያለሽ፣ ሞተር ሳይክል እነዳለሁ ትያለሽ፣ ችግኝ አበቅላለሁ ትያለሽ ምናምን ነገር። ኧረ አይነፋም። ኧረ መሪ መሪ ሽተት። አይ እኔ አሁን ፍቅር ሲዝም እየመሰለኝ ነው አብይ ራሱ። እመቤቴ አብይ ፍቅር ሲዝም መሰለኝ። አሁን እፍ ማለት ነው የቀረው እንጂ በቃ ፍቅር ሲዝም ነው። ይኸው ሸቤ ያስገቡት አይደል እንዴ? የሚገርመኝ ደግሞ የወር ደመወዙን ጠብቄ ልኬለት ነበረ ለፍቅር ሲዝም ማለት በቃ እኔ ያለው አታስብ ብዬ የሆነች ነገር ምናምን ጠባ አድርጌ ደርሶልሃል ብዬ እኔ message ማድረግ ሰውየው ሸቤ ነው ለካ። Anyways ልንገርህ፣ ኦነግ ሸኔ ብለህ አምጥተህ የሆነ ሰውዬ ሰኞ ነው ማክሰኞ የምትሉት ሰውዬን አምጥተህ ሸገር አካባቢ ትጠብቃለህ ብለህ ዩኒፎርም አልብሰህ ሙድ ትይዛለህ አይደል? የሚያስቀኝ ነገር ምንድን ነው? በዚህ በኩል ደግሞ ፍቅር ሲዝም ፋኖ ነህ ብላችሁ በየጊዜው ታስሩታላችሁ። እንደው አይከብድም? እንደው ምን ያህል መሀይም እንደሆናችሁ መግለጫው እኮ ይሄ ነው። መሀይም መሆናችሁን በዚያ ቃለሁ። ፍቅር ሲዝም እፍ እፍ የሚል ሰውዬን ፋኖ ነው ያደራጃል ብላችሁ እሱን ይዛችሁ ሰኞ ነው ማክሰኞ የሚባለው ኦነግ ሸኔ ዩኒፎርም አስለብሰው ሸገር አካባቢን ትጠብቃለህ ተባለ። አይሰገጥም። አየህ ፋኖ ምን ያህል እንዳንበጫበጫችሁ በዚህ ማየት ትችላላችሁ። አቅም እንደሌላችሁ፣ ወሬ ብቻ እንደሆናችሁ፣ እንደ ህወሓት ወሬ ብቻ ናችሁ። ብልጽግና ቦቅቧቃ ናችሁ። እንደ ህወሓት አፍ ብቻ ናችሁ። አፍ ብቻ ቦቅቧቃ፣ እመቤቴን ቦቅቧቃ አፍ ብቻ። ፍቅር ሲይዝ ምናምን እፍፍ የሚል የሚውል ስራ የሌለው ልጅ፣ ባዶ እግሩን የሚሄድ ልጅ ፋኖ ተኳሽ እኮ ነው አባት። ፋኖ ከልጅነቱ እንጥልን ነጥሎ የሚመታ ነው። ቅንድብን የሚላጭ ነው በተኩስ፣ የአንበሳ ዘር።
ፋኖ ተስፋ ነው። ሀቁን ነው የምነግራችሁ። እኔ የህዝብ ድምፅ ነኝ። ለመሰላችሁ መብረር አልቻሉ ይሆናል፣ መሮጥ አልቻሉ ይሆናል፣ መሄድ አልቻሉ ይሆናል። At least እየተንፏቀቀ ነው። እንትን ማርቲን ሉተር እንደሱ ብሏል። መብረር ካልቻልክ ሩጥ፣ መሮጥ ካልቻልክ ተራመድ፣ መራመድ ካልቻልክ crawl አድርግ፣ ተሳብ፣ እንዳትቆም አለ። የቆምክ ዕለት stuck አርክ ተሸንፈሃል። ህወሓት stuck ያደረገ ፓርቲ ነው። Stuck አርጓል ህወሓት። ፋኖ መብረር አልቻለ ይሆናል፣ መሮጥ አልቻለ ይሆናል። At least crawl እያደረገ ነው። Crawl ማድረግ ምንድን ነው? መሳብ፣ ዳዴ ዳዴ። Stuck ካረገ ዳዴ የሚል ይሻላል። ስለዚህ ለእኔ ምርጫ ማን ተስፋ አለው? ከህወሓት ፋኖ ተስፋ አለው። I'm telling you፣ በዚህ ጉዳይ የሰራሁትን ዩቲዩብ ላይ ፕሮግራም ገብታችሁ አዳምጡት፣ ገብታችሁ ስሙት። ከህወሓት ይልቅ ለፋኖ ተስፋ አለው የሚል በዩቲዩብ page ላይ ያጋራሁት መረጃ አለ። እሱን link ኡን እዚህ ቲክቶክ የዩቲዩብ page ን ታገኛላችሁ። ገብታችሁ ስሙት። ተስፋ አለው፣ ተስፋ አለው ነው የምላችሁ። I'm telling you the truth, you shall know the truth, truth shall make you free። የህዝብ ድምፅ ስለሆንኩ ነው ሀቁን የምነግራችሁ። እንደ ባሽር አልአሳድ ይቆጣጠሩታል። እስካሁን ድረስ 11 ዓመት በላይ አማጽያን ባሽር አልአሳድን ለማውረድ ሞክረው ነበር። አልተሳካላቸው። Within days አሁን በአንድ ጊዜ ደረሱ።
ነው። ድሮ ሰሜኖች ገባ በጣም ራሳችሁን ብልጥ ነበር የምታደርጉት፣ አስተዋይ ነበር የምታደርጉት እና አሁን ደቡቦች ከእናንተ የበለጠ በጣም smart ነን፣ በጣም ብልጥ ነን። በዛ ላይ ደግሞ የምትሰሩትን ያህል ተንኮል መስራት እንችልበታለን። እና እናንተ አሁን የመሰላችሁ ሚዲያ ላይ ለሰው እያወራችሁ ምናምን ምናምን የመሰላችኋ፣ እኛ መሬት ላይ ነው በትክክል ተንኮል የምንሰራው። ስልጣኑ ወደ ሰሜን አይመጣም፣ እርሱት።
ልጅ ብሩክዬ መወያየት ትችላለህ?
በጣም።
በጣም ጎበዝ እና እንትን አቅምህንም እንትንህንም በጣም ሰፊ ጊዜ ስለምሰጥህ
Thank you.
በደንብ ቆየኝና ተወያይ። Like እምልህ ቅድም አንዷም እንደገባች እንደተወያየችው በጣም ደስ ይለኛል የሚወያይ ሰው። እኔ አይተኸኝ ከሆነ እስካሁን የሰሜን ስልጣን የደቡብ ስልጣን ስል አልሰማኸኝም። በዚህ ንግግሬ እስካሁን ስርዓት ላይ ብቻ ነው ያወራሁት። ለእኔ የሰሜኑም ህዝብ፣ የደቡቡም ህዝብ፣ የምስራቁም የምዕራቡም ለእኔ አንድ ነው። ለእኔ ልዩነት የለውም። ለአንተ ደግሞ የሰሜኑ ህዝብ ሌላ ነው፣ የደቡቡ ህዝብ ሌላ ነው። ችግር የለብኝም። በልዩነት መወያየት እንችላለን። እኔ ማምነው ኢትዮጵያ ውስጥ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሁሉም አንድ ህዝብ ነው ብዬ ነው ይሄ የኔ እምነት። ማውራው ከስርዓቱ ጋር ነው እንጂ ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ ብዬ ከፋፍዬ አላወራም። ከፋፍሎ ማውራት፣ ሰሜን ደቡብ እያሉ ለያይቶ ማውራት የማን ነው አላውቅም። ማን ነው በዚህ የህዝብን እልቂት ለማስተናገድ እንደዚህ አይነት መሬት ላይም ፕሮፓጋንዳ የሚነዛው የማን ነው አላውቅም። እኔ ግን የህዝብ ድምፅ ስለሆንኩ ህዝብ ሁሉ ኢትዮጵያ ውስጥ ለእኔ አንድ ናቸው። ሀገሪቷን የሚመራ ከደቡብ መጣ ህዝባችን ህዝቤ ነው። ከምዕራብ ከሰሜን መጣ ህዝቤ ነው። የእኔ ዋናው ትልቁ አንገብጋቢ ጉዳይ ስርዓቱ ላይ የተቀመጠው ሰሜንን፣ ደቡብን፣ ምስራቅና ምዕራብን በአንድ ላይ በእኩልነት ማስተዳደር የሚችል አቅም አለው ወይስ የለውም? አንተ እንደምትለው እኛ ከደቡብ የመጣን ስልጣን ላይ ነው፣ ሰሜንን አናመጣም እያለ እንዳንተ አይነት ፖለቲካ የሚያራምድ 4 ኪሎ ካለ ስጋቱ ለሰሜን ብቻ ሳይሆን ስጋቱ ለኢትዮጵያ ህዝብ ነው። ምክንያቱም እኛ የምንፈልገው ዜጎችን በእኩልነትና በአንድ አይነት ተመልክቶ በሰላምና በእኩልነት የሚያስተዳድረንን ነው እንጂ የምንፈልገው ሰሜንና ደቡብ እያለ እናንተ አትመጡም እኛንተና እኛ እያለ የ genocide ቅስቀሳ መሬት ላይ፣ የ genocide ቅስቀሳ አየር ላይ ፕሮፓጋንዳ የሚሰራ እንደዚህ አይነት ሰው የሀገር የህዝብ ጠላት ነው። ምክንያቱም እንዳንተ አይነት አስተሳሰብ ያለው ሰው ስልጣን ላይም ሚዲያም ላይ ካለ እኛና እነሱ የሚል የዘር ፍጅት genocide ይዞብን እየመጣ ያለው እሱ ነው። ህዝባችን በዚህም ይሁን በዛ እየሞተብን ያለው እኛና እነሱ የሚል ፖለቲካ ይዘውብን ስለመጡ ብቻ። ስለዚህ እኔ ምርጫ ነው፣ የፈለግከውን የፖለቲካ አመለካከት ማራመድ መብት ነው። ግን የአንተ የፖለቲካ አስተሳሰብ አሁን 4 ኪሎ ስለገባ ብዙ ሰው እየታረደ ነው። ብዙ ሰው እየተፈናቀለ ነው። ብዙ ሰው ጦርነት፣ የእርስ በርስ ጦርነት ይገባል። ለዛ ነው እኔ ከ4 ኪሎ እንደወጣ የምፈልገው እንዳንተ አይነት አስተሳሰብ ያለውን ነው እንጂ የሰሜን ሰው፣ የደቡብ ሰው፣ የምዕራብ ሰው፣ የምስራቅ ሰው አይደለም። ለእኔ የትም ሁሉም ለእኔ ህዝብ አንድ ነው። ግን ሁሉ ህዝብ አንድ ነው ማለት ግን የአራጅ አስተሳሰብ አንድ ነው ግን አይደለም። አሁን ያለው 4 ኪሎ እንዳንተ እኛና እነሱ የሚል አራጅ መንግስት ነው ያለው። አፈናቃይ መንግስት ነው ያለው። እርስ በርስ የሚያጋድል ነው ያለው። ከ4 ኪሎ ይውጣ እያልን ያለ ነው አራጅ አስተሳሰብና ስርዓት ነው እንጂ ከደቡብ ስለሆነ፣ ከምስራቅ ስለሆነ፣ ከሰሜን ስለሆነ፣ ከምዕራብ ስለሆነ። ለዚህ ነው ፖለቲካውን ካላወቃችሁት፣ አየህ፣ ሊጥ አብኩቶ ለመጋገር ሙያ ይጠይቃል። ሊጥ እንዴት እንደሚቦካ፣ እንጀራ እንዴት እንደሚጋገር። ማብኳትና መጋገር የማይችል ሰው ግን እንጀራ ጋገር ብትለው ምናልባት ሊጡንም እንጀራውንም መቼም ላታዩ ትችላለህ። ጋገርኩም ቢል በሽታ ነው። ቆይ ትጠይቀኛለህ። ለእኔ 4 ኪሎ ያለው ስርዓት ፖለቲካ ሀገር መምራት ስላልቻለ ምን የሚል ፖለቲካ ትርክት ይዞ መጥቷል። ልክ እንዳንተ የሰሜን ስልጣን ላይ እኛ ነን፣ እንትን አለ፣ እናንተ አትመጡም፣ እኛና እነሱ የሚባል ፖለቲካ ሀገርን የሚያጠፋ እንጂ ሀገርን የሚያለማ አይደለም። ለዛ ነው ፖለቲካው የተያዘው በምሁራን፣ በአዋቂዎች፣ በሰብአዊ ስብዕና ባላቸው ሰዎች አይደለም። ፖለቲካው፣ ሚዲያው፣ ምናምኑም በአራጆች ከተያዘ የምትሰማው እኛና እነሱ ነው። ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ ነው የምትሰማው። እንደኛ አይነት ደግሞ ያለው ስብዕና ያለው ሰው ሚዲያም ላይ 4 ኪሎ መግባት አለበት። ህዝብን በአንድ የሚያይ፣ ህዝብ እኩል ነው የሚል፣ ሰሜን፣ ምስራቅ፣ ምዕራብ፣ ደቡብ ሁሉም አንድ ነው፣ እኩል ነው የሚል አስተሳሰብ እንደኛ ያለው ሰው መደገፍ ነው ያለበት፣ መረዳት ነው ያለበት በሚዲያም በስልጣንም። እንደ አጋጣሚ ግን እኛ ዳር ቆመን አራጅ አስተሳሰብ 4 ኪሎ ገባ። ህዝብ እየታረደ ነው፣ እኛ ደግሞ ለሚታረዱት እየጮህን ነው። ግን ችግሩ ምንድን ነው? እዛም መሬት ላይ ያለውንም ማስተካከል እዚህ አየር ላይ ያለውንም ማስተካከል ስላለብን መጀመር ካለብን መጀመር ያለብን ከአንተ ነው። አሁን እኔ በአንተ ሶፍትዌር ውስጥ፣ አመለካከት ውስጥ፣ ጭንቅላት ውስጥ ያለውን አራጅ mentality አውጥቼ የሰብአዊ mentality software ከትቼ በሰላም ካልሸኘውክ፣ ይህን አስተሳሰብ ይዘህ ከቀጠልክ ነገ ብዙ ታዳጊ ህፃናትና ወጣቶች፣ አረጋውያኖች ይታረዳሉ። ስለዚህ አራጅን አስተሳሰብ መጀመሪያ ወደ ሰብአዊ አስተሳሰብ ሶፍትዌር መቀየር አለብን እና ለዛ ነው የፈቀድኩልህ። በውይይታችን አምናለሁ ይህንን ሶፍትዌር ቀይረህ ነው ትወጣለህ ብዬ እገምታለሁ። እሺ ቀጥል ልጅ ብሩክ።
ጥያቄ መጠየቅ፣ ጥያቄ ስጠይቅ ጥያቄ እስክጨርስ አታቋርጥ። አዎ፣ ለኢትዮጵያ ሕዝብ ነው የምናስበው፣ ሰሜንም ደቡብም ምንም አንልም ብለህ ካልክ ትግራይ ውስጥ ስንት ኤርፖርት አለ? ስንት ሆስፒታል አለ? ስንት ዩኒቨርሲቲ አለ? ልክ እንደዛው ባለፈው 27 ዓመት ላይ ደቡብ ላይ ላለው ለአንድ ለወላይታው ስንት ኤርፖርት አላቸው? ስንት ሆስፒታል አላቸው? ስንት ዩኒቨርሲቲ አላቸው? እኩልነት የሚባለው ኢትዮጵያ የምታገኘውን የሀብት ክፍፍል እኩል ስትካፈል ነው። እንደፈለግ የምትፈልገውን ገንዘብ፣ ሀብት፣ ዩኒቨርሲቲ፣ ሆስፒታሎች፣ ኤርፖርቶች ካስፋፋ በኋላ እነዛ ሰዎች መንገድ ሳይኖራቸው፣ ንጹህ ውሃ ሳይኖራቸው እድሜ ልካቸውን እንደ ገረድ፣ እድሜ ልካቸውን እንደ አሽከር ሲኖሩ ነበረ። ያ ጊዜ አብቅቷል። ድጋሚ ሊመጣ አይችልም። ህዝቡን በተቻለ አቅም ንቃተ ህሊና ሰጥተነዋል። አንድ ምሳሌ ልጨምርልህና ትመልስልኛለህ። በትግራይ ጦርነት ጊዜ ላይ አሜሪካን ውስጥ ሰላማዊ ሰልፍ ሲወጣ ነበረ። ሰላማዊ ሰልፍ ሲወጣ የነበረው የትግራይ ህዝብ ቁጥር የአንድ ሀገር ህዝብ ቁጥር ነው። ልክ እንደዛው ደቡብ ውስጥ ያሉትን ሰዎች፣ ውጭ ሀገር የሄዱትን ሰዎች ቁጥራቸውን ነው የአማራውን የትግራዩን ቁጥር አስበውና ደቡብ ላይ አንድ ህዝቡ ቢያልቅበት ሚዲያ ላይ ወጥቶ የሚናገርለት ሰው የለውም። ወጥቶ ሰላማዊ ሰልፍ የሚወጣለት ሰው የለውም። ምክንያቱም ስልጣን ላይ ያዙ ሰዎች የራሳቸውን ዘመድ ብቻ፣ የራሳቸውን ሰው ብቻ ውጭ ሀገር እንዲወጣ እድሉን የሰጡት። ስለዚህ ደቡብ ህዝብ ላይ ያለው ሰው እዛው የሚኖርበት ሀገር ላይ እንዲሞት ነው የተደረገው፣ እንዲኖር ነው የተደረገው። የውጭ እድል፣ የትምህርት እድል፣ ምንም አይነት ነገር አልተሰጠውም። ስለዚህ ይሄንን ነገር በትክክል እያንዳንዱ የደቡብ ዜጋ በንቃት እንዲያውቅ ነው የተደረገው። ስለዚህ ድጋሚ ወደ ስልጣን የምትመጡት የራሳችሁን ሰው ውጭ ለማውጣት፣ ዩኒቨርሲቲ፣ ኤርፖርቶችን ምናምን ለመስራት ስለሆነ ይህ እድል አልቋል ለማለት ነው።
ጨረስክ ብሩክዬ? Thank you ብሩክዬ። ካልተሳሳትኩ የት አካባቢ ሰው ነህ?
እኔ ጉራጌ ነኝ ወንድሜ።
ኦ፣ ጉራጌኛ ትችላለህ ብሩክዬ?
የአዲስ አበባ ልጅ ነኝ።
ኦ፣ እንጂ ጉራጌኛ አትችልም?
ደሜ ጉራጌ ነው ናቸው።
እንጂ ከአማርኛ ውጭ ሌላ አትችልም?
አራት ቋንቋ እችላለሁ ከይቅርታ ጋር።
ምን ምን?
የውጭ የሀገሩ ሳይሆን የውጭ ቋንቋ ምንም አያደርግልም። እሱ አሁን እያወራ
አይ ጓዴ አይዞህ፣ በሰላም እኔ ጓደኝነት ተግባብተን እናውራ። የአንድ ሀገር
ኧረ እኔ በጣም በጣም አራዳ ነኝ፣ በጣም ገዝጋዥ ነኝ። ምንም እንደምታወራ እረዳለሁ ከአንደበቶች።
አይ።
አሁን እያወራን ያለ ነው ኢትዮጵያ ውስጥ ስላለው ችግር እስከሆነ ድረስ አሁን ቆይ ቆይ ቆይ፣ no, ችግር የለውም።
አይዞህ።
አሁን ያስረዳውህን የደቡብን ችግር እስቲ የተሰራውን ትግራይ ላይ እና ደቡብ ላይ የተሰራውን ለምን
እሺ እንመጣበታለን። ጠይቀኛል። አይዞህ ብሩክዬ፣ እሱን እመልሳለሁ። I promise።
አሁን የደቡብ ልጆች እዚህ ጋር ቁጭ ብለው ይሄን መስማት ይፈልጋሉ። ምን ያደርግላል የኔ private ጉዳይ።
ልጅ ብሩክዬ እመልስልሃለሁ እኮ አልኩህ። በዚህ ሁላ ህዝብ በፊት ቃል ገብቼ ተው እንጂ ብሩክዬ። ብሩክዬ፣ አዲስ አበባ ተወልጄ ነው ያደግኩት አልከኝ።
የአብነት ልጅ ነኝ።
በጣም ጥሩ። እንግዲህ ልጅ ብሩክዬ እንደሰማችሁት አዲስ አበባ ተወልዶ ነው ያደገው። ጉራጌ ነኝ ያለው ብሩክዬ። አንድ ማንሳት ያለብን ልጅ ብሩክ ደቡብ አካባቢ ስላለ ዩኒቨርሲቲ እና ኤርፖርት የሚያውቀው ነገር የለም። ትግራይ ውስጥ ላለ ዩኒቨርሲቲ እና ኤርፖርት የሚያውቀው ነገር የለም። ምክንያቱም ተወልዶ ያደገው አዲስ አበባ ነው። ማነጻጸር የፈለገው ደግሞ መቀሌ ያለውን ኤርፖርት እና ዩኒቨርሲቲ እዛ ደቡብ ያለውን ዩኒቨርሲቲ እና እንትን ነው።
ካለበት ለእኔ መጀመሪያ አሁን እንደ ብሩክዬ አይነት አስተሳሰብ ላላችሁ በየትኛውም ብሔር ማንነት ብትመጡ ችግር የለብኝም። ብፍቀው ሌላ ነገር ላገኝ እንደምችል እያሰብኩኝ ግን ችግር የለም በሚለው ብቻ ልሄድበት። በመጀመሪያ ለእኔ ደቡብ ክልል ያለ ዩኒቨርሲቲና ኤርፖርት የሁላችንም ነው። ለእኔ መቀሌ ያለ ዩኒቨርሲቲና ኤርፖርት የሁላችንም ነው። እኔ እስኪገባኝ ድረስ መቀሌ ዩኒቨርሲቲ አማራ ይማራል፣ ስልጤ ይማራል፣ ኦሮሞ ይማራል፣ ከምባታ ይማራል፣ ሀድያ ይማራል፣ ጉራጌ ይማራል፣ ሱማሌ ይማራል፣ ጋምቤላ ይማራል። እዛ የተማራችሁ ዩኒቨርሲቲ ታውቃላችሁ። ለምን መቀሌም ያለው የፌዴራል ነው ዩኒቨርሲቲ፣ ደቡብ ያለው ዩኒቨርሲቲ የክልል አይደለም። ዩኒቨርሲቲ የፌዴራል ነው። ኤርፖርት የፌዴራል ነው። በፌዴራል ነው የሚተዳደረው። በፌዴራል ባጀት ነው የሚንቀሳቀሰው። እዛም እዚህም ያለው የኔ ነው የሚል ጭንቅላት ይዘን ካሌለ አሁንም አራጅ አስተሳሰብ ከሚዲያው ከ4 ኪሎም ካልወጣ ችግሩ ይቀጥላል ማለት ነው። ሌላው ምንድን ነው? ብዙ ጊዜ የሚነሳ ነገር ምንድን ነው? አንዳንድ ጊዜ ያው ይገባኛል ሰዎች
ዳይመንድ አዙረህ ታስገባኛለህ ልውረድና።
እሺ፣ አዎ። ሌላው ምንድን ነው? ይቅርታ ይቅርታ። እሺ፣ okay። ሌላው ምንድን ነው? ሰዎች ለፖለቲካ ሲፈልጉት ትግራይ ውስጥ እኮ ውሃ እንኳን በበቂ ሁኔታ እኮ የላቸውም ይሉኛል አንዳንዴ። እና መንግስታቸው እኮ ለትግራይ ምንም አልሰራም፣ ውሃ እንኳን ለትግራይ ህዝብ አላወጡለትም፣ በ safety net የሚተዳደር አድርገውታል ምናምን ይላሉ ለፖለቲካ ሲፈልጉት። በሌላ ጊዜ ደግሞ መጥተው አይ የትግራይን ህዝብ ጠቅመውታል ብለው ይሰራሉ። I think ፖለቲካ እንደሱ አይደለም። መጀመሪያ ብዙዎቻችሁ I think ፖለቲካና ሀሜት፣ አሉባልታ ወሬና ፖለቲካ ልዩነቱ በደንብ ስላልገባን ሀሜት፣ ወሬ፣ አሉባልታ ፖለቲካ የሚመስለን እዚህ ሚዲያው ላይ ያለን 4 ኪሎም የገባን ልንኖር እንችላለን። ለዛ ነው እኔ አሁን እምልህ ከዚህም ይሁን ከዛ 4 ኪሎ ውስጥ መግባት ያለበት እምለው ብሔር አይደለም። 4 ኪሎ መግባት አለበት ምለው ጭንቅላት ነው። ኢትዮጵያ ዛሬ ላይ የወደቀችው 4 ኪሎ ጭንቅላት አይደለም የገባው። 4 ኪሎ የሰሜንና የደቡብ ፖለቲካ ነው የገባው። በ27 ዓመት ጊዜ ውስጥ 4 ኪሎ ውስጥ ጭንቅላት ነበር። World class mind የተባለ ጭንቅላት። ይሄ world class mind የተባለው 12ኛ ክፍል በቅጡ ባልጨረሰ መሀይም ሳይሆን ምናልባት በዓለም ደረጃ ስመጥር የሆኑ አሜሪካውያን ውክልና በተባበሩት መንግስታት የሰጣት አንዲት ታዋቂት ግለሰብ በ27 ዓመት ውስጥ 4 ኪሎ ውስጥ world class mind ነበር ብላ ተናግራለች። እኔ አይደለም የተናገርኩት። 27 ዓመት ሰላም የሆነው፣ ልማት የሆነው፣ ጸጥታ የሆነው፣ በሰላም ወጥቶ መግባት፣ ከራሳችን አልፈን ተርፈን ለሱዳን፣ ለሶማሊያ፣ ለኡጋንዳ፣ ሩዋንዳ የተረፍነው ለምንድን ነው? 4 ኪሎ ሰሜን ወይ ደቡብ አይደለም የነበረው፣ ምስራቅ ወይም የምዕራብ ሰው አይደለም የነበረው። 4 ኪሎ የነበረው ጭንቅላት ነው። እኔ እያልኩ ያለሁት 4 ኪሎ ውስጥ ጭንቅላት ይግባ፣ አስተሳሰብ ይግባ፣ እውቀት ይግባ፣ የሰሜን ሰው የደቡብ ሰው። ምክንያቱም ጭንቅላት ካልገባ ሰሜን ብቻ አይደለም ደቡቡም ይጠፋል፣ ምዕራቡም ይጠፋል፣ ሰሜኑም ይጠፋል፣ ምስራቁም ይጠፋል፣ ሁሉም ይጠፋል። ለዛ ነው በተቻለኝ መጠን 4 ኪሎ ውስጥ እንዴት አድርገን ጭንቅላት እናስገባ። አሁን ልጅ ብሩክ ራሱ ሚዲያ ላይ ገብቷል አይደል? ልክ ልጅ ብሩክ ሚዲያ ላይ ሲገባ ሰሜንና ደቡብ አይነት ፖለቲካ ነው ይዞ የገባው። ትንሽ ቆይቶ ማንድ በማንነቱ ሳያፍር አስተሳሰቡን አስተካክሎ ጥሩ አክቲቪስት እንዲወጣ የሰሜንና የደቡብን ፖለቲካ ከጭንቅላቱ አውጥቶ የእውቀት ፖለቲካ፣ የሀሳብ ፖለቲካ፣ የእድገት ፖለቲካ፣ የልማት ፖለቲካ ይዞ እንዲራመድ ለማድረግ ለመርዳት actually እንድንወያይ የሚፈለግ ብዙዎቹ of course አንዳንድ ጊዜ በሰዎች level መውረድ የግዴታ እንወርዳለን። ምክንያቱም አንደኛን ክፍል በቅጡ ሳታስተምረው 10ኛ ክፍል ከከተትከው መዳረቅ እንዳይሆንብን በጥያቄያቸው ልክ ወርደን ማከም፣ ማስተማር፣ መምከር፣ ከዛ በኋላ ያድጋሉ ከአንደኛ ወደ ሁለተኛ። አሁን ብሩክዬ ዛሬ ሁለተኛ ክፍል ከሆነ ነገ ሶስተኛ ይገባል፣ አራተኛ ይገባል። አንድ ቀን ሰሜን ደቡብ ፖለቲካ ትቶ ምን ማውራት ይጀምራል? ፖለቲካውን በሀሳብ ማውራት ይጀምራል። የአሁን 4 ኪሎ ያለው አብይ አህመድ ሰባተኛ ክፍል ነው። ችግር የለም። በሰባተኛ ክፍል በሀገሪቷ ላይ ከ7 ሚሊዮን ሕዝብ በላይ ችግር ውስጥ ከቷል። ግን ጭንቅላት እንዲገባ የምንፈልገው አብይ ሰባተኛ ክፍል ከመሆኑ ጋር ጠባችን፣ ከበሻሻ ከመምጣቱ ጋር ጠባችን ስለሆነ አይደለም። ሚሊዮኖች እያጣንበት ስላለ በተሻለ መጠን ጭንቅላት ይግባ እያልን ያለ ነው። ለዛ ነው። So አንዳንዶቻችሁ እንደሚመስላችሁ እኛ ዞን የሆነ ከዚህ ዞን ከዛ ዞን የሚል ፖለቲካ ሳይሆን አገር ለመምራት የሚችል ሰው ይግባ የሚል አስተሳሰብ ነው ይዘን የመጣ ነው። ልጅ ብሩክዬ ተረዳኸኝ ይሆን?
አዎ ሰምቼሃለሁ። እኔም ትንሽ ሀሳብ ልስጥና ሌላ
ቀጥል። እሺ።
ምን መሰለህ ኤርሞን፣ ችግር ብልህ ያደርጋል። ሰሜን አካባቢ ያላችሁ ሰዎች ትንሽ አካባቢው ደረቃማ ምናምን ስለሆነ ነገሮችን ለመፍታት ብልሆች ትሆናላችሁ። አሁን ብልሆች ናችሁ እና ብልህ ስለሆናችሁ እንደገናም ሁለተኛ ደግሞ ለባህር በር ቅርብ ስለነበራችሁ፣ የባህር ንግድ ስለነበረ ድሮ ጥንት ላይ በዛ በባህር ንግድ በኩል እምነቱም ምኑም በእናንተ በኩል ስለገባ ከሌላው ማህበረሰብ የተሻለ ንቃተ ህሊና አላችሁ። ስለዚህ ያ ንቃተ ህሊናችሁ ሌላው ሰውን እንደ መሀይም፣ እንደ ደነዝ፣ እንደ ድንጋይ ተጠቅማችሁ እናንተ ብልጥ ሆናችሁ logic እየተጠቀማችሁ ይሄ ህዝብ ይሄን ነው የሚያስበው፣ ይሄ እንደዚህ ነው የሚፈልገው ምናምን እያላችሁ ሰውን እያሳሰራችሁት የምትሄዱበት ፖለቲካ አልቀዋል ነው ባጭሩ። ትረዳላችሁ፣ ታውቁታላችሁ። ስር መሰረቱን የኢትዮጵያን ህዝብ ውስጥ ለውስጥ ማን ምን እንደሚያስብ እንደሚፈልግ ታውቁታላችሁ። ያንን የምትሄዱበት መንገድ ግን አልቋል ነው። ምክንያቱም የደቡብ ህዝብ በጣም እርጥብ ቦታ ነው። ከጓሮ ማንጎ እየበላ ነው ያደገው። ከጓሮ እንሰቱን እየፋቀ ነው ሲበላ ያደገው። በጣም ችግር አላየም ኑሮን ለመግፋት። ስለዚህ የዋህነት ያጠቋል። አንዳንድ ጊዜ ጨከን ብላችሁ እናንተ የምትሄዱትን ነገር okay ከዛሬ ነገ ያልፋል ይላል። አሁን ግን ያለንበት ዘመን አይፈቅድም። አይደለም ኢትዮጵያ ውስጥ ያለው ዘመን፣ ዓለም ላይ ያለው ሁኔታ ትረዳው ከሆነ ቆይ እባክህ እባክህ አንተ ስታወራ ምንም አላቋረጥኩም።
የመሀል አዎ አይ የመሀል ልጅ ነኝ ስላልክ ወደ ደቡብ ብዙ ሄድ
እንትን ነው ችግር የለም ግን እንትን አላቋረጥኩም እና እንደ ሳታቋርጠኝ ደስ ይላል። እንደዛ ገባ። የዓለምን ሁኔታ ትረዳለህ። ራሽያና አሜሪካ ላይ፣ ቻይና እና ኢራን ምናምን ያለውን ፖለቲካ፣ እስራኤልም ያለውን ፖለቲካ ትረዳለህ እና በደንብ እነዚህን ነገሮችን ስለምትረዳቸው አሁን ላይ መነጣጠቅ የግድ ነው ለመኖር ማለት ነው፣ ለመተንፈስ ማለት ነው። ተረዳህ አይደለም? ስለዚህ ጅል ሆኖ እያስታመመ የሚኖር የለም። ልጆቹን ማሳደግ የሚፈልግ ህዝብ አለ። የተሻለ ሀገር ማስረከብ የሚፈልግ አለ። ስለዚህ የተሻለ ሀገር ለልጆቹ